አማና በጣም ከፍተኛ ነው። إن الله يأمركم أن تؤدوا الأمانات إلى أهلها وإذا حكمتم بين الناس أن تحكموا بالعدل ይላል አላህ። አላህ የታመናችሁባቸውን ነገሮች ወደ ቦታው እንድታደርሱ ያዝዛችኋል። ፍርድ ስትሰጡም ፍትሃዊ እንድትሆኑ አደራ ይላችኋል። ቁርአን እንዲህ ይላል። አሁን ለአማና ዛሬ ምን አሳስቦ ይመስላችሁ? ከዛሬ ጁሙዓ ጀምሮ የሚቀጥሉት ጁሙዓዎችና ቀናቶች፣ ሳምንቶቻችን፣ እነዚህ 2-3 ሳምንቶች የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ከመስጂዶች ጀምሮ እስከ ፌዴራል ድረስ የሚዋቀርበት ሳምንታቶች ናቸው። ይህንን ለማሳካት ሁሉም ሙስሊም ሽንጡን ገትሮ የሚሳካበትን መንገድ መጠበቅ ኃላፊነት አለበት። ዛሬ ከሰዓት ጀምሮ ዑለማዎቹ ምክክር ይጀምራሉ በየመስጂዶቻቸው። የሚቀጥለው ላይ የወረዳው ዑለማዎች ያዋቅራሉ። ከዚያ ቀጥሎም በየሚቀጥለው ሳምንት እንደዚህ እያሉ ይሄዳሉ። ሌላውም ምሁራኑም ወጣቱም እንደዚሁ ይህን ተከትሎ ይመጣል። ይህንን የማሳካት ኃላፊነት የትንሹም የትልቁም የወንዱም የሴቱም የዓሊሙም የጃሂሉም የሀብታሙም የድሃውም ኃላፊነት ነው። በአንተ በኩል ቀዳዳ ከፍተህ ይሄ የእስልምና ጉዳዮች ሂደት ከተደናቀፈ፣ ለመደናቀፍ ሙከራ ከተደረገ በአንተ በኩል ካለፈ ተጠያቂ ነህ፣ ኻኢን ነህ። ይህንን በተመለከተ መጀመሪያ ተመራጮች ሊመረጡ እንደው ፍላጎት ያላቸው ያሉ ሰዎች ካሉ የሚገቡበት ኃላፊነት ምን ያህል ከባድ እንደሆነ አውቀው እንዲገቡ ማስታወስ ፈልጋለሁ። ከፍተኛ ኃላፊነት ነው።